ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ኢትዮጵያውያን፣ ይህን ቃል ማለት አፌ ላይ ይመጣብኛል። I hope አጉል እያካበድኩ እንዳልሆነ ነገር ታስባላችሁ ብዬ ተስፋ አደርጋለሁ። I mean, like it's good to address people with respect, alright? ክቡራን እና የተከበራችሁ ኢትዮጵያውያን እንዴት ናችሁ? እንግዲህ በዚህ ርዕስ በተጻፈ፣ ምንድን ነው፣ በዚህ ርዕስ በተጻፈ ጥናታዊ ጽሁፍ ላይ ዳሰሳ እያቀረብኩላችሁ ነው። Elusive link between foreign direct investment and economic growth በሚል። እና እንግዲህ ወረቀቱን የማቀርብበት ምክንያት ለማታውቁ ሰዎች፣ እንግዲህ አጋጣሚ ለመጀመሪያ ጊዜ የሰማችሁኝ ሰዎች ካላችሁ፣ እያደረግኩ ያለሁት ምንድን ነው፣ አንድ ህገ ክራሲ የሚል መጽሐፍ ጽፌያለሁ እና እሱን እያስተዋወቅኩት ነው። መጽሐፉንም ማስተዋወቅ ብቻ ሳይሆን ማለት in case if you are curious ebook ኡ ላይ ካል እንግዲህ ህገ ክራሲ የሚል መጽሐፍ ጽፌያለሁ። እንግዲህ መጽሐፉ በዋናነት ማለት like ነው content ኡን ባሳያችሁ like ነው የውስጡ ማለት በዋናነት እንግዲህ የ epigraphy ውን፣ foreword፣ introduction፣ preface ምናምን ትታችሁ ዋና ወደ ውስጡ ብትገቡ ሀገር የሚል የመጀመሪያ ምዕራፍ አለው። ከዛ ሁለተኛው ምዕራፍ የሰው መንግስት የሚል አለው። ስለ መንግስት እንግዲህ ከጥንተ ጥንት ጀምሮ መንግስት እንዴት evolve እንዳደረገ ምናምን explain የሚያደርግ ነገር አለው። ከዛ የኢትዮጵያ ታሪክ አለው። ከዛ በመጨረሻ ላይ እንግዲህ ህዝባዊ መንግስት፣ ከህዝባዊ መንግስት እሳቤ አንጻር ስለ መንግስት የተለያዩ ማብራሪያዎችን ይሰጣል። መጽሐፉ በጠቅላላው እንግዲህ ምንድን ነው ማለት ነው substance ኡ ምንድን ነው ያላችሁ እንደሆን ለኢትዮጵያ የሚመረጠው የፖለቲካ ስራ ማለት የፖለቲካ ርዕዮት፣ ምክንያቱም ሀገር እንግዲህ ጽንሰ ሀሳባዊ አካል አላት። ማለት ሀገራችንን የምናዋቅርበት የራሱ መርህ አለው። ዝም ብለን እንዳገኘነው ሳይሆን የራሱ ሳይንሳዊ መርህ አለው እና ከዛም ሳይንሳዊ መርህ አንጻር ሀገራችን እንዴት ነው መዋቀር አለባት የሚለውን ጉዳይ እንደ ፖለቲካ ርዕዮታችን ነው የሚወሰነው። የተለያየ የምንከተለው ፖለቲካ ርዕዮት ነው ማህበረሰባችንን በፖለቲካ ደረጃ የምናዋቅርበትን መንገድ፣ በኢኮኖሚ ደረጃ የምናዋቅርበትን መንገድ የሚወስነው የፖለቲካ ርዕዮታችን ነው። እና ከዛም ተነስቶ እንግዲህ አሁን ለምሳሌ ነው like randomly እዚህ ጋር በዚህ ልታስቀምጡ ትችላላችሁ የመጽሐፉን። ማለት ርዕዮቶች አሉ እና ርዕዮቶቹን እኔ አሁን fundamentally አጥንቼ አጥንቼ classify ሳረጋቸው ጽንፈኛ ርዕዮቶች እና ዲሞክራሲያዊ ርዕዮቶች ብቻ ነው ያሉት ነው የምትለው፣ ማለት ብዙ አይነት ርዕዮቶች ቢኖሩም ማለት ነው። ስለዚህ ዲሞክራሲያዊ ርዕዮቶች ደግሞ ምን ፋይዳ አላቸው የሚለውን ነገር ለምሳሌ የመጽሐፉ አንዱ ማለት በሁለት መጽሐፍ የተከፈለ ነው። ይሄ ሁለቱንም መጽሐፍ አንድ ላይ concatenate አድርጎ ስለያዛቸው ነው። አንዱን መጽሐፍ ምንድን ነው ብትሉት ርዕዮቶቹን like ነው አጥንቶ፣ አነጻጽሮ፣ አወዳድሮ እና classify አድርጎ መጨረሻ ላይ ዲሞክራሲያዊ ርዕዮት ይሻላል ይልና ዲሞክራሲያዊ ርዕዮት ይሻላል ካለ በኋላ የሚሻልበትን ምክንያት ያስረዳል ማለት ነው የመጀመሪያው። ስለዚህ more of theoretical aspect ኡ ነው ማለት ነው። የሆነ ሆኖ ግን ዋናው ሀሳቡ የመጽሐፉ ለኢትዮጵያ የሚበጃት የፖለቲካ ርዕዮት በማህበራዊ ዘርፉም ሆነ በኢኮኖሚያዊ ዘርፉ የነፃነት ዲሞክራሲ ነው የሚል ነው። እንግዲህ ያንንም ሲል በፖለቲካ ሳይንስ እሳቤዎች እና በ economic science እሳቤዎች ላይ ተመስርቶ ነው ማለት ነው። እና በፖለቲካ ሳይንስ እሳቤ ላይ ብሔራዊ መረጋጋት፣ ብሔራዊ መግባባት እና ጠንካራ የተረጋጋ ማህበረሰብ መፍጠር የሚችለው ከፖለቲካ አንጻር ማለት አቻችሎ ግጭቶችን አስወግዶ በህግ ስር በእኩልነት ማሳደር የሚችል እና የተሻለ stable political environment ሊፈጥርልን የሚችለው የነፃነት ዲሞክራሲ ነው የሚል ነው ማለት ነው። ከዛ ደግሞ እንግዲህ የፖለቲካውን ከጨረስን በኋላ ወደ ኢኮኖሚው ስንመጣ በሀገር ደረጃ ፈጣንና በአንጻራዊነት ደግሞ ፍትሐዊ የሆነ የሀብት ክፍፍልን ማረጋገጥ በሚችል መልኩና ፈጣን ስንል እንደው ዝም ብሎ 10% አደግን፣ 11% አደግን ሳይሆን ኢኮኖሚያችን በተመዘገበው የእድገት ፍጥነት ከሌላው የዓለም ኢኮኖሚ ጋር ተወዳዳሪ የሚሆንበትን የኢኮኖሚ ደረጃ ማምጣት የሚችለው ይሄ የነፃነት ዲሞክራሲ አስተሳሰብ ነው የሚል ነው ማለት ነው። ግን እንግዲህ በሀገራችን ፈተና አለብን፣ ማለት የገበያ ኢኮኖሚን የመቀበል ችግር አለብን። ምክንያቱም በሀገራችን ከባህላዊ አስተሳሰብ ጀምረን ዘመናዊ ሳይንስም፣ ዘመናዊ የሚባለው የፖለቲካና ኢኮኖሚ አስተሳሰብ በዋናነት እንግዲህ በሳይንስ ላይ ተመስርቻለሁ የሚለው የእውቀት መስክ ከገባ ወዲህም ስርዓት ስንመርጥ ገበያ መር የሆነ ስርዓት መምረጥ አልፈለግንም። ማለት የገበያ ነፃ ገበያ ስርዓት ነው ብዙ ጊዜ ከነፃነት ዴሞክራሲ ጋር አብሮ የሚሄደው እና ያንን መምረጥ አልፈለግንም። ምክንያቱም እንግዲህ የተለያየ ምክንያት አለን እና እኔ ምክንያት ናቸው ብዬ እንግዲህ በዋናነት primarily suspect ማድረገው የካርል ማርክስ የሶሻሊዝም፣ ማለት ካርል ማርክስ ተከትሎ የመጣው የሶሻሊዝም እና ካልሆነም ደግሞ የኮሙኒዝም አስተሳሰብ ነው። ስለዚህ መጀመሪያ ያደረኩት እንግዲህ የካርል ማርክስን የ political economic thinking፣ ማለት ካርል ማርክስ አያውቅም አትሉትም፣ ብዙ የሚያውቃቸው ብዙ substantive የሆኑ ነገሮች አሉት። ነገር ግን በአማራጭነት ማለት አሁን ካፒታሊዝም ችግር የለውም፣ የሚተች ነገር የለውም አይደለም። የሚተች ነገር አለው፣ ችግር አለው። ግን ምንድን ነው የሚባለው፣ like ነው alternative የለውም። የተሻለ ከካፒታሊዝም የተሻለ የ political economic thinking ማምጣት አይቻልም። አልታየም በዓለም ላይ። በኢኮኖሚው መስክ በአንጻራዊነት ፈጣን፣ በአንጻራዊነት ደግሞ ፍትሐዊ የሆነ የሀብት ክፍፍል ማረጋገጥ የሚችልና ከዛም ሀብት እንግዲህ ሲተርፍ safety net ማቋቋም እንድትችሉ ማስቻል የሚችል ውጤታማ፣ ትርጉም ያለው safety net የሰዎችን ሕይወት። በነገራችን ላይ safety net በእድገት የሚጠፋ ነገር አይደለም። Safety net ከኢትዮጵያ ውስጥ ጠፍቷል፣ ከተረጅነት ወጥተናል የሚባል ነገር የለም። Safety net አሜሪካም አለ። Safety net ማለት በመደበኛው ኢኮኖሚ መስክ ተጠቃሚ መሆን የማይችለውን ወይም ሊረዳ የማይችለውን ሰው እንዳልኳችሁ ስራ ሊያጣ ይችላል። በጤና መታወክ ከስራ ሊወጣ ይችላል። በተለያየ ምክንያት ለኢኮኖሚ አደጋ ተጋላጭ ሊሆን ይችላል። ይሄ ያለ የነበረ የሚኖር ነው። በየትኛውም ማለት in the most advanced economies there is a safety net። እና safety net አድጌያለሁ ብለህ የምትወጣው ነገር አይደለም። ዋናው ምንድን ነው? Safety net ከየት ነው የምትወስደው? ከ productive force ኡ ነው የምትወስደው። Productive force ን አሳድገህ፣ የማምረት አቅምህን አሳድገህ ከዛ ላይ በግብር ነው የምትወስደው። ከሱ ወስደህ ለ safety net ታመጣለህ ነው እንጂ safety net የሚቀርበት ሀገር የለም። ምክንያቱም ድሃ የሚጠፋበት ዓለም ስለሌለ ማለት ነው። ሰው በጤና መታወክ ምክንያት ድሃ ሊሆን ይችላል። በኢኮኖሚ ለምሳሌ በወረርሽኝ ምክንያት ማለት ባይታመምም አሁን ለምሳሌ እንደ ኮቪድ አይነት ነገር ሲገባ ሰው ሁሉ በሙሉ በአብዛኛው አሜሪካዊ safety net ላይ ገብቶ ነበር። ለምሳሌ safety net ላይ ትገባል። ወይንም ደግሞ ዓለም አቀፍ አሁን ጦርነት ሲነሳ፣ supply chain ሲዛባ ምናምን ምናምን፣ ሰዎች ማለት shock ሲፈጠር ኢኮኖሚ ይናጋና አንዳንድ ሰዎች ፋብሪካ ሊዘጉ ይገደዳሉ። አንዳንድ ሰዎች ማከፋፈያቸው ሊዘጉ ይገደዳሉ። የዛን ጊዜ ስራ የሚለቅ ሰው፣ ስራ የሚያጣ ሰው ወዘተ ይኖራል። እነሱ በአጠቃላይ ምን ልላችሁ ነው፣ ተረጂ ሰው አይጠፋም። እና safety net የሆነ አደግንና safety net ን አጠፋ ነው። 24 27 ሚሊዮን የኢትዮጵያ ሕዝብ safety net ውስጥ ነበር፣ አስወጥተን አሁን 3 ሚሊዮን ብቻ ነው። እንደዚህ የሚባል ነገር የለም። Like ነው safety net it doesn't die out, it lives always። ጥያቄው ምንድን ነው? በቂ የኢኮኖሚ ጡንቻና አቅም ገንብተህ ከዛ ላይ እየወሰድክ ማድረግ የምትችልበትን ሁኔታ የመፍጠር ነገር ነው ማለት ነው። Productivity፣ productive ability ን ወይንም የማምረት ጡንቻን የማሳደግ ነገር ነው። እና በዓለም ላይ ከሚታወቀው ማለት እንግዲህ የኢኮኖሚ ስርዓት፣ በዓለም ላይ ከሚታወቀው የኢኮኖሚ ስርዓት የአንድን ማህበረሰብ የማምረት አቅም በሙላት የሚለቅ ከካፒታሊስት ኢኮኖሚ ወይንም ከገበያ መር ኢኮኖሚ ስርዓት ውጭ የሚታወቅ የኢኮኖሚ ስርዓት የለም። ማለት ተሞክሯል። አሁን ሶሻሊዝም ተሞክሯል፣ በተለያየ flavor ተሞክሯል። ግን ድምር ውጤቱ የሆነው ምንድን ነው? Pareto efficient አይሆንም። Pareto efficient አይሆንም ማለት ምን ማለት ነው? Total productivity ው ሲለካ ከአመት ዓመት እየጨመረ ሳይሆን የሚሄደው productivity ው እየቀነሰ ነው ማለት። Pareto efficiency ብዙ አይነት መገለጫ አለው። ማለት ምን ልላችሁ ነው? አንድ ኢኮኖሚ Pareto efficient ነው ሲባል pervasive ነው ወይ፣ ምናምን ምናምን ብለን የምናያቸው ነገር like ነው። ህዝብ ያሳትፋል ወይ? በ productivity level reward ያደርጋል ወይ? I don't know። የአንድ ሰው ክላክስ እንግዲህ እንትን short አድርጓል። በጣም የጮኸ ነው እና ማለት ነው pervasive ነው ወይ፣ pervasive ነው ወይ፣ ያሳትፋል ወይ ወዘተ፣ ደግሞ pervasive ነው ያሳትፋል ወይ፣ ሀሳብ የተሰረቀ፣ pervasive ነው ወይ፣ ያሳትፋል ወይ፣ እንደገና ደግሞ ማለት አምራቾችን ይሸልማል ወይ ወዘተ ብለን ስንሄድ እንትኑ በሀገር pervasive መሆኑ፣ which means፣ ይቅርታ፣ Pareto efficient መሆኑ ማለት የተለያዩ የህብረተሰብ ክፍሎችን ሲያካትትና አምራቾችን እየሸለመ ሲሄድ collectively የማምረት አቅምንም እየጨመረ ነው የሚሄደው። ስለዚህ እንደ እንትን እንደ ማለት አሁን ለምሳሌ ከአመት ዓመት እየለካን ስንሄድ፣ አሁን ለምሳሌ የኢትዮጵያን ኢኮኖሚ ለገበያ ክፍት ባደረግነው መጠን ኢኮኖሚው አቅሙ እየጨመረ ይሄድና double triple ምናምን ሊያደርግ ይችላል size ኡ ማለት ነው። በኮሚኒስት ኢኮኖሚ ስርዓት ውስጥ በምትሆንበት ጊዜ ግን ኢኮኖሚው productivity ው ማለት አሁን ለምሳሌ ይሄ እንደዚህ አምርተን ከዛ በኋላ እኩል አምርተን እኩል እንከፋፈላለን። እኩል አምርተን እኩል ሁሉም ሰው ይሳተፋል። ከዛ በኋላ distribute ሲያደርግ በስራ ሰዓታችን distribute እናደርገዋለን። ኮሚኒዝም ላይ ስንደርስ ደግሞ በስራ ሰዓታችን ብቻ ሳይሆን በፍላጎታችን ምንድን ነው የምትፈልገው፣ 10 ቤት ፈልጋለሁ እንካ የሚባልበት ደረጃ ላይ እንደርሳለን ነው። Ultimate communist utopian ማለት ነው። እዛ ላይ እንደርሳለን ነው። እና ሲለካ መጨረሻ ላይ ሲታይ በተግባር ማለት ነው የነፃ ገበያው ኢኮኖሚ ነው እንጂ እያንዳንዱንም ተጠቃሚ እያደረገ ጠቅላላ ምርታማነትን እየጨመረ total social wealth ኡንም እያሳደገ የሚሄደው የነፃ ገበያ ኢኮኖሚ ነው ማለት ነው። እና የነፃ ገበያ ኢኮኖሚ ነው። ስለዚህ ከሱ የሚሻል አይታወቅም ነው። ግን በሀገራችን እንግዲህ ይሄንን accept አናደርግም በተለያየ ምክንያት። ስለዚህ እኔ root cause ኡ ማርክሲዝም ነው ብዬ ማርክሲዝም ነው እንግዲህ መጀመሪያ ለማየስ የሞከርኩት። ከዛ እንግዲህ ማርክሲዝምን ስጨርስ ቀጥሎ የመጣሁት ወደ አቶ መለስ paper ነው፣ like ነው African Development: Dead Ends and New Beginnings የሚለው ወደ አቶ መለስ ወረቀት ነው የመጣሁት። ምክንያቱም ተወደደም ተጠላም አሁን በአብዛኛው የምናያቸው ለምሳሌ የልማት ድርጅቶች የሚባሉት ወዘተ የዛው እሳቤ ውጤት ናቸው። የአቶ መለስ አሁን የ developmental state ምናምን የሚባለው ባንኮቹ ምን አሁን የተቀናጁበት፣ ባንኮች በብሔር የሆኑበት ምክንያት፣ አልማ፣ ተልማ ወዘተ ወዘተ የሚባሉት ነገሮች የመጡት፣ የመሬት ፖሊሲው ወዘተ፣ ጥቃቅንና አነስተኛ የተደራጁ ምናምን ምናምን የዛ የልማታዊ መንግስት political economy አስተሳሰብ ውጤት ናቸው። እና እኔ እንግዲህ ልል የፈለግኩት debunk ለማድረግ ነው ወይንም ደግሞ የልማታዊ መንግስት አስተሳሰብም አያሻግርም፣ የሚያሻግረው የነፃ ገበያ ኢኮኖሚ ነው ኢትዮጵያን ማለት ነው እንደ ሀገር፣ እሱን ለማለት ነው። እና እሱን ለማለት ስመጣ እንግዲህ የአቶ መለስን paper review እያደረኩ አሁን አምስተኛ chapter ላይ ደርሻለሁ። አምስተኛው chapter ማለት 20 chapter ያለው ጥናት መመረቂያ ጽሁፍ ነው የጻፉት። አሁን ያለሁት እኔ አምስተኛው ላይ ነው። ማለት FDI ብለው foreign direct investment ብቻ ብለው ነው የተዉት። ምንም አላስቀመጡም። ማለት officially publicly የሚገኘው paper ላይ እኔ እያደረግኩ ያለሁት እንግዲህ ያንን እሳቸው ምንም ስላላሉ ወይንም የተጻፈው ወረቀት ላይ ምንም ስለሌለ ጉዳዩ በዓለም አቀፍ ደረጃ የሚታወቅ ስለሆነ እኔ ያንን አምጥቼ ነው እንግዲህ ማለት ለምሳሌ ይሄ "Elusive Link Between Foreign Direct Investment and Economic Growth" የሚለው paper በ World Bank ጥናት የተሰራ ጥናት ነው ማለት ነው። ስለ foreign direct investment እና እድገት ጋር ካለው ማለት የ research policy research working paper "Elusive Link Between Foreign Direct Investment and Economic Growth" የሚል ነው። እና ምን ልላችሁ ነው፣ የሚታወቅ ስለሆነ like ነው World Bank አሁን በጉዳዩ ላይ ጥናት አሰርቶ ወይም በቀደም ማለት በቀደም ባሉት ቪዲዮዎች እንደተጠቀስኩት ለምሳሌ በጉዳዩ ላይ በ foreign direct investment ላይ ከ5,000 በላይ research ኦች ተሰርተዋል። ስለዚህ like ነው if you are like አቶ መለስ አዲስ like ነው concept ኡ የሚታወቅ ነው ያለ ነው። ስለዚህ እሳቸው ባይሉትም እንዳልኩት እኔ ጉግል እና AI ዮችን ተጠቅሜ፣ ጉግልን ተጠቅሜ ማለት እንግዲህ በጉዳዩ ላይ research አድርጌ ከዛ አመጣለሁ ነው። AI ዮቹ ደግሞ አንዳንድ like ነው ያልተዘረዘሩ ትንሽ ጠጠር ያሉ ሀሳቦችን ለማፍታታትና ሀሳቦቹን ለማብራራት እጠቀምባቸዋለሁ ማለት ነው። እንደዛ አድርጌ ስለ ውጭ ቀጥታ ኢንቨስትመንት እያወራሁ ነው። እንግዲህ እስካሁን ያልኩትን ዝም ብዬ ጠቅለል አድርጌ በአንድ አንቀጽ ነገር ለማስቀመጥ፣ ማለት እስካሁን በነበሩት ቪዲዮዎች የነበሩትን ነገሮች ጠቅለል አድርጎ ለማስቀመጥ ምንድነው እንግዲህ አሁን ይሄ introduction በሚለው በዚህ paper ላይ ማለት ከወረቀቱ አንጻር ስናየው የተቀመጠው ነገር ምንድን ነው? የውጭ ቀጥታ ኢንቨስትመንት ብዙ ጊዜ ሲታሰብ፣ ሰው ሲያስበው ማለት investor መሳብ እድገት ያመጣል። ምክንያቱም ሲመጣ ቴክኖሎጂ ይዞ ይመጣል፣ ሲመጣ እውቀት ይዞ ይመጣል፣ ሲመጣ ችሎታ ይዞ ይመጣል፣ ልምድ ይዞ ይመጣል፣ ሲመጣ ገንዘብ ይዞ ይመጣል፣ ሲመጣ ገበያ ይዞ ይመጣል፣ ወዘተ እነዚህ ነገሮች ይዞ ይመጣል። ስለዚህ እድገት ያመጣል ነው የውጭ ቀጥታ ኢንቨስትመንት እነዚህን ነገሮች። ምክንያቱም መጥቶ አሁን ለምሳሌ እዚህ ሀገር አንድ ፋብሪካ ወይም የሆነ ግብርና ሲሰራ ወይ የሆነ ነገር ሲያደርግ ማለት ሀብት ያፈሳል፣ ልምድ ያመጣል፣ ቴክኖሎጂ ያመጣል፣ ገበያ ትስስር ያመጣል ወዘተ። እነዚህ ነገሮች ይዞ ስለሚመጣ ብዙ ማለት በቀጥታም ሆነ በተዘዋዋሪ መንገድ ሰፊ የእድገት እድል ይፈጥራል ነው። General conception ኑ፣ general understanding ኡ እንደዛ ነው። ግን አሁን እዚህ paper ላይ የሚባለው ምንድን ነው? እዚህ ወረቀት ላይ specifically እዚህ ወረቀት ላይ የሚባለው ይሄ በነገራችን ላይ እንደነሱ ራሳቸው World Bank ም የዓለም ባንክም ያለው ግንዛቤ እንደዛ ነው። European Commission of States የሚባለው ያለው ግንዛቤ እንደዛ ነው። አቶ መለስም እንግዲህ ማለት እንዲያውም እዚህ ጋር እንደሚለው የፖሊሲ ስትራቴጂ የውጭ ቀጥታ ኢንቨስትመንትን አብሮ ውስጡ መክተት አለበት። ውጤታማ ማለት አንድ የእድገት ስትራቴጂ ሲያወጣ አንድ መንግስት እንዴት አድርጌ ነው ሀገሬን ማሳድገው ወዘተ ብሎ ሲያወጣ እዛ የእድገት ስትራቴጂ ውስጥ የውጭ ቀጥታ ኢንቨስትመንትን እንዴት ነው የምስበው፣ እንዴት ነው integrate ማድረገው፣ ያንን ተጠቅሜ እድገትን እንዴት ነው ማፋጥነው ወዘተ የሚለውን ነገር አብሮ ማካተት አለበት። አቶ መለስም እንግዲህ ከዛ የተነሳ ነው ያካተቱት። ግን እንዳልኳችሁ እንትን አላሉትም፣ አላብራሩትም። ወይንም እኔ ያገኘሁት publicly የሚገኘው የአቶ መለስ ወረቀት ይህንን ማብራሪያ አይሰጣችሁ። So ይህን ማብራሪያ አይሰጣችሁም እና ግን እንደዚህ ተብሎ ይታሰባል። Common understanding ይሄን ያደርጋል ነው። ግን መረጃ ተሰብስቦ ማለት እንግዲህ researcher ኦች ወይም ተመራማሪዎች፣ በተለይ ደግሞ specifically econometrics የሚባለው ይሄ በዋናነት የ data ትንተና ወይም መረጃ ሰብስበው ምን ከምን ጋር ይገናኛል፣ በምን መልኩ እንትን ምንን affect ያደርገዋል፣ ያላቸው መስተጋብር ምንድን ነው ወዘተ ብለው analysis የሚሰሩ፣ የ correlation፣ regression ወዘተ የሚሰሩ statistical tool ኦችን ተጠቅመው መስተጋብሮችን የሚያጠኑ እንትኖች ሲያጠኑ ግን በመካከላቸው ያለው ግንኙነት እንደዚህ አሁን policy maker ኦች እንደሚሉት፣ አሁን ለምሳሌ logically ስታስቡት በቃ ሰውየው ሲመጣ ገንዘብ ብር ይዞ ይመጣል፣ ልምድ ይዞ ይመጣል፣ ማሽን ይዞ ይመጣል እና ደግሞ ዝም ብሎ አይደለም መጥቶ። አሁን ኢትዮጵያ ውስጥ ለምሳሌ አንድ ሰው ሩዝ ላምርት ብሎ ሲመጣ ገበያ assume አድርጎ like ነው market አለ ብሎ ገበያም ይዞ መጥቷል ማለት ነው። Connection ም ይዞ መጥቷል ወዘተ። እነዛን ነገሮች ሁሉ ይዞ ስለሚመጣ እድገት ያመጣል ነው እሳቤው። ነገር ግን ስናጠና የሚሉት አሁን አጥኚዎቹ እንደዚ አይነት ቀጥታ ግንኙነት የለም ማለት አንዳንዴ እድገት ያመጣል፣ አንዳንዴ እድገት ይቀንሳል፣ እንደዛ ይላሉ። ማለት አሁን አይመስልም። በአጠቃላይ ራሱ ርዕሱ እንደሚለው ምንድን ነው? Elusive link ነው፣ elusive ነው ወይም የማይጨበጥ ነው። በሁለቱ መካከል ያለው መስተጋብር ግንኙነት elusive ነው። አይገን like ነው እዚህ ነው ስትሉት እዚህ like ነው ምንድን ነው ሰላቢ ነው። በአማርኛ እንግዲህ ሰላቢ የሆነ ግንኙነት ነው ያላቸው፣ like ነው ስልብ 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 የሚል ማለት ነው። ስለዚህ ቀጥታ አይደለም ነው። እና ስለዚህ በአብዛኛዎቹ የሚሉት ምንድን ነው? ከዚህ በፊት የነበሩት ማለት የተለያየ ነው። አሁን ያለው እንዳልኳችሁ elusive ስለሆነ ከዚህ elusiveness የተነሳ የተለያየ ድምዳሜ ነው የሚያስከትለው። ለምሳሌ አንዱ group የሚለው ምንድን ነው? ቀጥታ ግንኙነት የሚታወቅ ጥምረት የላቸውም፣ ማለት correlation የላቸውም። ነገር ግን የሀገር ውስጥ ሁኔታው ሲስተካከል፣ ማለትም ለምሳሌ አሁን financial depth ሲኖረው እና human capital development ሲኖር average ሲሆን ጥሩ እድገት ያመጣል። ጥሩ እድገት የማምጣት እድሉ ይጨምራል። አሁን ይሄኛው እዚች ጋር ያለችው ነገር የሚለው እሱን ነው። ያው እንግዲህ እንዳልኩት ማለት ነው። Financial depth ማለት ምን ማለት ነው? የ financial service ኡ ተበረታቶ ሰዎች ንግድ ለመስራት፣ ቢዝነስ ለመስራት ገንዘብ ብድር የማግኘት እድላቸው ጥሩ ሲሆን፣ ማለት አሁን ለምሳሌ ለመንቀሳቀስ የሆነ ነገር ለማድረግ ፈልገው barrier ካለ፣ አሁን ለምሳሌ ምንድን ነው አንድ ሀገር አሁን free like ነው market ምንድን ነው የሚባለው? Perfectly competitive market ነው የሚባለው። Business entry እና exit፣ ንግድ ውስጥ ለመግባትና ለመውጣት ያለው ሁኔታ አመቺነት ማለት ነው። ለምሳሌ barrier ከሌለባችሁ ንግድ ውስጥ ለመግባት የንግድ ፍቃድ አወጣጡ ስርዓቱ ራሱ barrier ሊሆን ይችላል። ለምሳሌ ቦታ የማግኘት ስርዓቱ ራሱ barrier ሊሆን ይችላል። Security barrier ሊሆን ይችላል። ብዙ ነገሮች ወይንም ተግዳሮት ወይንም እክል ሊሆኑ ይችላሉ ማለት ነው። እና ከእነሱ እኔ አሁንም ማልስማማው እንግዲህ ደጋግሜ እንዳልኩት ከ financial access ጋር ብቻ ነው ያያያዙት። እኔ ግን financial access ብቻውን ግንጥል ጌጥ ነው የሚሆነው። ምክንያቱም financial access በሌ ማለት ሰዎች ለምሳሌ ቤታቸው ጫማ ማምረት ሊጀምሩ ፈልገው ብድር ለማግኘት የሚቸገሩ ከሆነ፣ ገብቷችኋል። Access ኡ ምናምን ከሌለ፣ ግን መኪና ለመግዛት access ማለት መኪና ለመግዛት political hurdle ኡ አሁን ለምሳሌ ቢዝነስ ውስጥ ገብቶ ለመውጣት ምናምን ምናምን ያለው ተጽዕኖ እንዳለ ተቀምጦ፣ ያ ሁሉ የአሰራር፣ የቢሮክራሲ፣ የንብረት ባለቤትነት መብት ወዘተ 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 barrier ተቆልሎ መኪና ለመበደር ግን ቅርብ ሊሆን ይችላል እና financial access ኡ ሊኖር ይችላል። So anyway ልል የፈለግኩት complete አይደለም ወይም endogeneity ያለው በእነሱ term፣ ግን financial depth እና የትምህርት access ኡ ጥሩ ከሆነ እድገት ያመጣል የሚሉ ሰዎች አሉ ነው እንግዲህ ያሉት። ነገር ግን እንግዲህ በጠቅላላው ግን ስናየው በውጭ ቀጥታ ኢንቨስትመንትና በልማት ወይም በእድገት መካከል ይሄ ነው የሚባል ግልጽ ቁርኝት ማግኘት ያስቸገረው በአንድ አምስት ምክንያቶች ነው። እንግዲህ ከምክንያቶቹ አንዱ የውጭ ቀጥታ ኢንቨስትመንት ምንም ባይኖረውስ ተጽዕኖ በቃ ይመጣል ይሄዳል፣ እድገት ማያስከትል ቢሆንስ፣ like ነው hypothetically what if ወይንም ቢሆንስ፣ ቢሆንታዎች ማለት እንደዛ ቢሆንስ፣ ወይንም ደግሞ ተጽዕኖ ቢኖረውም እና ተጽዕኖ ደግሞ እዚህ ግባ የማይባል ቢሆንስ እና የመለካት ችግር። አንዳንድ ጊዜ የውጭ ቀጥታ ኢንቨስትመንት እናመጣለን ብለው ፋብሪካ እንትን ይሉና ምንም አይሰሩም። ይገርማችኋል። ከፍተው ምናምን በዓለም አቀፍ ደረጃ ያለ ነው አስመዝግበው ምናምን ብለው ምናምን ብለው ግን ምንም ሳይንቀሳቀሱ፣ ልክ አሁን I don't know እንግዲህ ሰምታችሁ ከሆነ እንትን እንሰራለን ብለው ቦታ ይወስዳሉ፣ ግን አይሰራም። ግን it's reported፣ ገብቷችኋል። ለምሳሌ ፋብሪካ እንከፍታለን፣ በዚህ በኩል እንትን እናስገባለን፣ ይሄን እንሰራለን ምናምን ብለው አንዳንዴ ዝም ብለው ተስፋ የማስያዝ የሆነ ብዙ አጀንዳ አላቸው ቢዝነስ ውስጥ። እና ከዛ ጋር ተያይዞ እንደዛ ቢሆንስ፣ አንዳንድ ጊዜ መንግስታት ራሳቸው የውጭ ቀጥታ ኢንቨስትመንት ነው ብለው ሪፖርት የሚያደርጉት ነገር really የውጭ ቀጥታ ኢንቨስትመንት አይደለም፣ like ነው ሰርቻለሁ ለማለት ነው፣ like ነው ለፕሮፓጋንዳ ነው። አንዳንዴ ደግሞ እድገቱ ራሱ ቢሆንስ፣ አንድ ሀገር ስታድግ ራሷ ቢሆንስ የውጭ ቀጥታ ኢንቨስትመንት የምትስበው፣ በተቃራኒው የውጭ ቀጥታ ኢንቨስትመንቱ መጥቶ እድገቱን ከሚያመጣው ይልቅ፣ ማለት በእውነት ሲታይ ያመጣው naturally ስታስቡት የሚመስለው እድገቱ ነው የውጭ ቀጥታ ኢንቨስትመንቱን የሚስበው ነው። የውጭ ቀጥታ ኢንቨስትመንቱን ስቦ የውጭ ቀጥታ ኢንቨስትመንቱን ይስባል፣ ግን የውጭ ቀጥታ ኢንቨስትመንት እድገትን የሚያመጣ ሊያስመስል ይችላል። ስለዚህ ይሄ feedback reverse causality የሚባለው ነገር ሊኖር ይችላል። ይሄ እዚህ ጋር የሚሉት ማለት ነው። Reverse causality ሊኖር ይችላል ነው።
እንግዲህ ይህንንም reverse causality አንዳንዶቹ አሁን ለምሳሌ ይሄ ብሩኖ የሚባለው ሰውዬ፣ ብሩኖ እና ጓደኞቹ et al 175 ወረቀት ሰብስበን ጥናት አደረግን ካሉ በኋላ መጨረሻ ላይ የደመደሙት ምንድን ነው? ግንኙነት የለም ማለት የለም ይነሳ ይሄ መቆረጥ አለበት ትላለህ። ይሄ ብሩኖ ማለት እዚህ ጋር የምታዩት ይሄ ብሩኖ et al የሚለው ማለት ብሩኖ እና ጓደኞቹ 175 ወረቀት ሰብስበን 175 በዚህ በውጭ ቀጥታ ኢንቨስትመንት እና በእድገት መካከል ያለ ግንኙነትን የሚያጠኑ፣ በዛ ላይ መረጃ ሰብስበው፣ data ሰብስበው፣ ቁጥር ሰብስበው analysis በሰሩ ሰዎች ላይ ተመስርተን፣ 175 ሰፊ ነው። አንድ እንግዲህ 71ዱ macro level ወይም በ macro በሀገር ደረጃ ለምሳሌ እንግዲህ ከብሔራዊ ባንክ፣ ከ Ministry of Finance ወዘተ ከተለያየ ሀገር ማለት ነው ሰብስበን አጠናን ባሉትና እና ደግሞ 104 paper ኦች ቀጥታ ውስጥ ገብተን ከእያንዳንዱ ድርጅት በተናጠል መረጃ ሰብስበን ለማጥናት በሞከርነው መሰረት የሀገር ውስጥ ሁኔታ ምንም ይሁን ማለት ይሄ reverse causality የለም ነው የሚሉት። ማለት reverse causality የለም ማለት ምን ማለት ነው? የውጭ ቀጥታ ኢንቨስትመንቱ ነው እድገት የሚያመጣ ወይስ እድገቱ ነው የውጭ ነው? Reverse causality ካለ እድገቱ ነው የውጭ ቀጥታ ኢንቨስትመንቱን የሚያመጣው ማለት ነው። ስለዚህ ምንም እድገት ምናምን የሚባል domestic ለምሳሌ human capital development፣ financial depth፣ political stability፣ inflation፣ የመንግስት consumption ወዘተ ወዘተ የሚባሉት ነገሮች አያስፈልጉም። የውጭ ቀጥታ ኢንቨስትመንት መሳብ ብቻ ነው የሚጠበቅብህ። ተሳክቶልህ ስበህ ሀገር ካስገባኸው እድገት ያመጣል። እና ይሄንን እነዚህ 175 ወረቀቶች ያሳያሉ ነው የሚሉት። እነዚህ ደግሞ እንግዲህ አሁን እኔ እንዳየኋቸው ትንሽ ነገሩን ለማወሳሰብ ምንድን ነው የሚባለው elusive መሆኑን አሁን ካያችኋቸው የመጀመሪያዎቹ የሚሉት እንዳልኳችሁ እንግዲህ ከ5,000 በላይ research ተሰርቷል በጉዳዩ ላይ። አንዱ group የሚለው ምንድን ነው? በሁለቱ መካከል ይሄ ነው የሚባል፣ በሁለቱ እንግዲህ ስል በውጭ ቀጥታ ኢንቨስትመንት እና በኢኮኖሚ እድገት መካከል ነው። በሁለቱ መካከል ይሄ ነው የሚባል ቁርኝት የለም። ማለት አንዱ ሲኖር አንዱ እድገት ሲኖር የውጭ ቀጥታ ኢንቨስትመንት ላይኖር ይችላል ወዘተ ወዘተ። ነገር ግን በአንድ ሀገር ውስጥ የ human capital development ሲኖር እና financial depth ወይንም ደግሞ የግል ንግድ እንቅስቃሴ ብድር የማግኘት እድሉ ሰፊ ሲሆን፣ barrier ሳይኖረው ሲቀር የውጭ ቀጥታ ኢንቨስትመንት እድገትን ያስከትላል ነው የሚሉት አንዱ first group ማለት ነው። አንዱ group ለምሳሌ ይሄ ማን ነው ስሙ? እነዚህ አሁን ማን ነው ስማቸውን እዚህ ላይ እንግዲህ እኔ pronounce አድርጌ አልፌሮ ወዘተ የሚባሉት ሰዎች እንደዛ ይላሉ። እዚህ ጋር የምታያቸው paper ኦች ማለት ነው። እነዚህ ሰዎች እንደዛ ይላሉ። ብሩኖ የሚባለውና ጓደኞቹ ደግሞ አይ የምን የውስጥ ሁኔታ ነው ማለት ይሄ human capital development ም አያስፈልግም፣ financial depth ብድርም ወዘተም ወዘተም አያስፈልግም፣ የውጭ ቀጥታ ኢንቨስትመንት ካመጣ እድገት ይኖራል ነው የሚሉት። እና እነሱ establish ማድረግ የፈለጉት እንግዲህ ይሄ ተቃርኖ ስላለ ለማጥራትና ድምዳሜ ለማስቀመጥ ይመስላል። ማለት ይሄንን ማለት ምንድን ነው? አንዱ elusive አይደለም፣ የሚታወቅ ነው፣ ቀጥታ ግንኙነት አለ ያለ ነው አንዱ ቡድን። አንዱ ቡድን elusive ነው ግን የውስጥ ሁኔታው ሲለወጥ የበለጠ ይረጋጋል ሊሉ ነው። እነሱ ደግሞ እንግዲህ ምንድን ነው እውነታው ብለው ሊያጣሩ ነው ማለት ነው ይህንን ነገር ይህንን ጥናት የሚያደርጉት ማለት ነው። እና በጥናታቸው መሰረት እንግዲህ ይሄ አሁን የብሩኖና ጓደኞቹን የሚቃወሟቸው ምንድን ነው? ዝም ብለው አግበስብሰው ነው ወረቀት የጨመሩት ማለት አሁን 171 አሉ እንጂ 171 ውስጥ masters thesis አለ። Masters thesis ደግሞ publicized ካልሆነ quality ው ይቀንሳል። Publicized የሆነም ወረቀት አንዳንዴ ሲጨምሩ more referenced አይደለም ማለት አሁን እንዴት መሰላችሁ፣ research paper ኦች አንዴ ከታተሙ በኋላ፣ አንድ ጊዜ ከታተሙ በኋላ ብዙ ሰው የሚጠቅሳቸው ከሆነ rank ኣቸው ይጨምራል። ገብቷችሁ page rank የሚሉት ነገር አለ። ብዙ ሰው quote ማለት cite እያደረገ እገሌ እንዳለው እገሌ እንዳለው የሚል ከሆነ prestigious ይሆናል። የታወቀ established የሆነ ምን ልበላችሁ በቃ benchmark ይሆናል። እና እንደዚህ አይነት ወረቀቶችን ሳይጨምሩ ዝም ብለው ያገኙትን አግበስብሰው ስለሆነ ያመጡት እኛ አጣርተን ምናምን ብለን አዲስ ጥናት ማለት ነው። አካሄዱ the same ነው፣ ግን ግብአት ሆነው የተወሰዱትን paper ኦች አጥርተን like ነው few papers፣ few ሳይሆን more quality papers include አድርገናል ነው የሚሉት። እንግዲህ ከዛ በኋላ በዚህ quality paper መሰረት ጥናቱን ስናደርግ አዲስ እንትን ያመጣሉ። Like ነው ማለት አዲስም ሳይሆን let me explain it እና እንዳልኳችሁ እንግዲህ elusive የሚለው ነገር ስለሚገልጸው ነገርየው እንደዚህ ማለት ስልብ እንትን ነው፣ ሰላቢ ሀሳቡ። ስለዚህ we find that the relationship እዚህ ጋር ያለችው ማለት ነው፣ we find that the relationship between foreign direct investment and economic growth is far from being stable ማለት እንዳገኘ ነው እነሱ የሚሉት ማለት ነው። እንግዲህ አሁን እነ ብሩኖ አግበስብሰው ነበር። እኛ ማግበስበሱን ትተን ዘመናዊ የሆነ ጥናት ልንሰራ ብለን ጥሩ ጥሩ ወረቀቶችን መርጠን aggregation ይሄ meta ማለት sorry meta regression analysis ሰርተናል ነው። ግን ከብሩኖ የምንለየው በምንድን ነው? ከብሩኖ የምንለየው እነ ብሩኖ እንትን አላደረጉም ነው፣ ዝም ብለው ያገኙትን አግበስብሰው ነው። እኛ ግን የተጣራ ወረቀት ጨምረን ነው የሚሉት። The relationship between foreign direct investment and economic growth is far from being stable ማለት እንትን አይደለም፣ stable የረጋ አይደለም። በጣም ማለት በጣም ሩቅ ነው፣ የረጋ የሚባል አይደለም። We document that like ነው እዚህ ጋር ያለው the mediating effect of human capital and financial depth which had been established in the early literatures on foreign direct investment and growth no longer holds in the post 1990 world like ነው። እነሱ ደግሞ አዲስ ሌላ ነገር አመጡ። አሁን አንድ like ነው ከመጀመሪያዎቹ ጋር የሚስማሙ ይመስላል፣ ግን እንደገና አዲስ ነገር ያመጣሉ። አዲስ ነገር የሚያመጡት ምንድን ነው? አንደኛ stable አይደለም ማለት የማይጨበጥ መሆኑ የተጠበቀ ነው። Which means አንዳንዴ ይጨምራል፣ አንዳንዴ ይቀንሳል፣ አንዳንዴ ምንም ተጽዕኖ የለውም። እንደ ሁኔታው ነው፣ ይዘላል በየቦታው ነው አንዱ። ይሄን ነው establish ያደረግነው ነው። እንግዲህ የተጣራ ወረቀት ጨምረን meta regression analysis ሰርተን ያመጣነው ልዩነት ይሄ ነው አንዱ like ነው። እነዛ stable ነው አሉ እነ ብሩኖ እና ጓደኞቹ። እነዚህ ደግሞ አይ stable አይደለም፣ still elusive ነው ነው። In addition to that ግን እነዚህ mediating effect ያሏቸው እንግዲህ human capital development and financial depth, human capital development and financial depth ከ1990 በኋላ effect ም አይኖራቸውም ማለት ያረጋጉት ነበር ነው። በፊት አንዴ ይጨምራል፣ አንዴ ይቀንሳል፣ ወዘተ ወዘተ ወዘተ። ነገር ግን የ human capital development ኡና የ financial depth ኡ ሲኖር ግን ይረጋጋና ሁል ጊዜ እድገት እያሳየ የሚሄድ ነገር ማለት FDI ሲኖር like ነው። አሁን እንደዚህ አድርጋችሁ graph ብስሉና እዚህ ጋር foreign direct investment ቢሆን፣ እዚህ ጋር growth ቢሆን፣ foreign direct investment ኡ እየጨመረ ሲሄድ ይሄም እየጨመረ ነው ማለት ነው። Graph ኡ እንደዚህ ይሆናል፣ ይሄኛው እንደዚህ ይሆናል፣ linear ይሆናል ነበር። Stabilize ያደርጋል ሀሳቡ ማለት ነው። This would be linear መቼ? Human capital development ኡ ሲኖር እና financial depth ኡ ሲኖር ማለት ነው። Financial depth ኡ እና human capital development ኡ ሲኖር ከዚህ በፊት እንደዚህ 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 jagged የሆነ የነበረው የውጭ ቀጥታ ኢንቨስትመንት እና የኢኮኖሚ እድገት ግንኙነት እንደዚህ ወጊ በቃ መስመር ይይዛል፣ ቀጥ ብሎ ይሄዳል ነው። አሁን ግን በደረስንበት ጥናት ከ90 በኋላ በፈረንጆቹ ማለት ነው ኢህአዴግ እቺ ነገር እኔ እንግዲህ ከ geopolitics international relation ምናምን ጋር ስታገናኙት ትንሽ እንትን ይፈጥራል ማለት like ነው። በኋላ እመጣበታለን። ግን እችን እንግዲህ ስታዩ ምንድን ነው Cold War ያበቃበት ዘመን ነው አይደል? ማለት 1991 ቀዝቃዛው ጦርነት ያ ማለት የበቃበት ዘመን ነው። እና ከዛን ጊዜ ወዲህ ግን ይላሉ፣ ከዛን ጊዜ ወዲህ ግን የውጭ ማለት አንደኛ የውጭ ማለት ይሄ foreign direct ማለት ምንድን ነው የሚባለው? የውስጥ human capital development ቢኖርም ባይኖርም Financial depth ኡ ቢኖርም ባይኖርም የውጭ ቀጥታ ኢንቨስትመንት የመሳብ አቅምህ ይጨምራል። ትስባለህ በቃ like ነው። It's true። ምን መሰላችሁ፣ አሁን ለምሳሌ ኢትዮጵያ like ነው፣ አሁን ለምሳሌ እንደው ራሴን እንዳልቀድሞ anyway ማለት አሁን ሶሻሊዝም ይዘጋል አይደል? የኢትዮጵያ ደርግ አሁን በፖሊሲ ነው የሚዘጋው አይደለ? ማለት ደርግም ኢትዮጵያ ስለሳበች ስላልሳበች አይደለም። ዓለም አቀፍ ኢምፔሪያሊዝም ይውደም ብሎ የውጭ ቀጥታ ኢንቨስትመንት እንዲያውም ይወርስባል political factor አለው አይደለም? ይወርሳል። ስለዚህ ከዛ በፊት በነበረው አመት ወስዳችሁ data analysis ከሰራችሁ without taking into consideration the fact that the world was divided between like the West and the East, or like the capitalist and the socialist, whereby ማለት ዓለም አሁን እንትን ምንድን ነው የብረት መጋረጃ like ነው iron curtain ይሉታል አይደለም? የእንትኖቹ iron curtain የሚሉት ነገር አለ። የብረት መጋረጃ ወይንም like ነው የብረት መጋረጃ የሚባለው ነገር በምዕራቡና በምስራቁ ዓለም መካከል እንደዚህ አይነት አይደለ? ይሄ Warsaw Pact አለ፣ NATO Pact አለ። ዋርሶ የነ ራሻ ነው እንግዲህ ዋርሶ እና አሁን እነ ኤስቶኒያን፣ ላቲቪያ ምናምንን ጨምሮ ወደ ታች የሰነጠቀና ዓለምን ወደዚህ ከፈለ። ስለዚህ foreign ለምሳሌ ቻይና ዝግ ነበረች። Foreign direct investment አትቀበልም። ውጭ መተህ company ከፍቼ ምናምን ለምን ideology ው ራሱ አይፈቅድም አይደለም የውጭ ቀጥታ ኢንቨስትመንት። ኢትዮጵያም እንደዛው ነበር። ቀላል የማይባሉ አፍሪካ ሀገሮችም ማለት በቃ የነፃነት ታጋይ የሚባሉት የአፍሪካ የ independence ምናምን የአፍሪካ አባቶች የሚባሉት ቶማስ ሳንካራ በሉት ፓትሪስ ሉሙምባ ምናምን ምናምን እንዳለ በአብዛኛው like ነው leftist ናቸው። ሶሻሊስት ነው፣ ኮሚኒስት ምናምን፣ Workers of the World Unite አይነት ነገር ናቸው። ስለዚህ ከዛ ጋርም ይህ ነው ይያያዛል። እኔ እንዴት ልላችሁ ነው፣ አንዳንዴ አሁን እንግዲህ ይሄንን paper ስታዩት World Bank ነው ፋይናንስ ያደረገው። በሶስት ሰው ነው የተሰራው። ብዙ analysis ሰርተዋል። ግን ምንድን ነው የሚባለው ሌላ ኢትዮጵያ ውስጥ አሁን ወርቅ እፈልጋለሁ ብላችሁ መታችሁ ምን ልበላችሁ like አንዱ ህንፃ ላይ ወርቅ ፈልጋችሁ አይ ኢትዮጵያ ውስጥ ወርቅ የለም ሄዶ ወርቅ የሚፈለገው መሬት ላይ ነው። አንደኛ፣ ሁለተኛ ቦታ ይወስነዋል። መጀመሪያ አፈሩ ራሱ ትንሽ ቢጫ የሆነ ምናምን አካባቢ ፈልግና እዛ ቆፍር ምናምን ነው እንትን የምትሉት። እኔ አሁን ድፍረት እንዳይሆንብኝ እየፈራው ነው እንጂ ዝም ብሎ የማይፈለግ ቦታ ፈልገው የማይደረስ ድምዳሜ ላይ ደርሰው ምናምን የሚሄዱ ነው። Like ጥበብ የለውም፣ እውነት የለውም፣ substance የለውም፣ የሚያስተምራችሁ ነገር የለም አይደለም። ግን ምንድነው research design ኑ ራሱ መጠይቅ ይዞ ሲመጣ parameter like ነው set ሲያደርግ ምናምን ዝም ብሎ ቁንጽል ነው የሆነብኝ ለኔ። ግን paper ኡን ስታዩት መቼ ነው? አሁን በ2023 ዓመተ ምህረት ነው የተሰራው። ስለዚህ recent paper ነው፣ በ World Bank ነው የተሰራው። እና እኔ አሁን ለምሳሌ 1990 ገና እንዳየሁት ነው like ነው ምን ይሄ ታዲያ ግልጽ አይደለም ማለት አሁን ራሻ ውስጥ የአሜሪካ company invest ሲያደርግ ይታያችኋል። በፊት በኮሚኒዝም ጊዜ እንኳን የአሜሪካ company ኤምባሲውን ራሱ ነው የሚሰልሉት። Like they don't listen to you። ግን ከ1990 በኋላ አሁን በዩክሬን ጦርነት ወጣ እንጂ የአገር የአሜሪካ ኢንቨስትመንት ነው ራሻ ውስጥ የነበረው። በጣም ገብቷችኋል። Same thing ቻይና፣ ቻይናም እስከ 19 like ነው ማኦ እስኪሞት ማን ነው ያ ስማቸው ያስቸግራል የቻይኖቹ ዴምፒንግ ነው ዴምፒንግ የሚባለው ሰውዬ እስኪመጣ ድረስ ቻይና በሯ ዝግ ነበር። ስለዚህ ያኔ ከፈተች እና በጣም ብዙ ኢንቨስትመንት ገባ። ስለዚህ ይህ ነው ጂኦፖለቲክሱ፣ ይሄ international relations ኡ data ውን በጣም skew ያደርገዋል። ስለዚህ ከ1990 ዓመት በፊት data analysis ከሰራችሁ Of course እንትን ምንድን ነው የሚባለው factor ሆኖ የሚስቡት እንትን ያሉት ናቸው ምናምን ምናምን ሌላ ያዛበዋል ነገሩን። እንትን ይሄ አሁን እዚህ ጋር endogeneity የሚለውን ነገር ካያችሁት this one, the presence of omitted variables and reverse causality፣ ይሄ endogeneity የሚለው ነገር ኦሚትድ ቫሪያብልስ ብዙ ነው። እኔ ኦሚት አድርገዋለሁ በእኔ እምነት እንዳልኳቸው አሁን political stability consider አያደርጉም፣ property right consider አያደርጉም። ለምሳሌ የኑሮ inflation consider ያደርጋሉ፣ ግን inflation ዝቅተኛም ሆኖ purchasing power በጣም ደካማ ሊሆን ይችላል የሚል እምነት ስላለኝ purchasing power consider አላደረጉም ወዘተ። እነዚህን ነገሮች ሳታካትት ጥናት ሰርተህ ድምዳሜ ላይ ብትደርስ እኔ ትክክለኛ ድምዳሜ ነው ብዬ ለማለት ያስቸግረኛል። እንትን ነው፣ ሰባራ ነው research design ኑ ራሱ የሚል እምነት አለኝ። እና ኦሚትድ ቫሪያብል አሁን ለምሳሌ Cold War ን factor አላደረጉም እና ዝም ብሎ ከ1990 በኋላ፣ ምክንያቱም ዝም ብሎ በደረቁ data ውን ነው analyze የሚያደርጉት። Anyways አሁን ያልኩትን ይሄ በመሀል የጨመርኩትን ነገር ቢነው በቅንፍ አድርጋችሁ አስቀምጣችሁ ወደ ዋናው ሀሳባችን ስንመለስ እነሱ እንግዲህ እነ ብሩኖ meta regression analysis ሰርተን የደረስንበት ነገር፣ ማለት የደረስንበት ነገር ምንም relation የለውም ነው የሚሉት። ምንም relation የለውም። የውስጥ ሁኔታ ተስተካከለም አልተስተካከለም የውጭ ቀጥታ ኢንቨስትመንት ከሳብክ እድገት ያመጣል ብለው ነው ያስቀመጡት ነው። እነሱ ደግሞ እኛ ማለት ነው ዝም ብለው አግበስብሰው ስለሆነ የተጣራ data ይዘን መተን ስናደርገው እርግጠኛ የሆነ የተረጋገጠ relationship በሁለቱ መካከል የለም። ያም ብቻ ሳይሆን ከነ ብሩኖ በፊት የነበሩት ሰዎች የደረሱበት ድምዳሜ እሱም የ human capital development እና የ financial depth ኡ ሲስተካከል relationship ኡ stable ይሆናል የሚለውም ነገር እሱም እስከ 1990 ድረስ ብቻ ነው hold ሲያደርግ ያየ ነው። ከ1990 በኋላ no longer hold, like ነው which had been established in the early literature on FDI and growth no longer holds in the post 1990 period። ከ1990 በኋላ ባለው ዓመት ውስጥ አይሆንም ነው የሚሉት ነው። Moreover, the estimated direct relationship between FDI and growth varies over time and across empirical methodologies used። እንደገና ደግሞ ከጊዜ ጊዜም ግንኙነቱ ራሱ ይለያያል። ስለዚህ unstable ነው ነው same thing ነው። ስለዚህ አዲሱ ግኝታቸው እንግዲህ የነሱ አሁን የነዚህ ሶስት ሰዎች በዓለም ባንክ ግኝት መሰረት ባህሪውም በእንትን ብቻ አይደለም ነው፣ በ domestic local condition ነው የሚሉት እነሱ በእነሱ ቋንቋ በ local condition ኑ ላይ ብቻ አይደለም ነው። Local condition ብቻ ሳይሆን በ time like ነው የጊዜ መስኮት ላይ ይደገፋሉ። የጊዜ መስኮት ላይ ይደገፋል። ስለዚህ የጊዜ መስኮቱ ከ1990 በፊት ከሆነ local condition ኑ ተጽዕኖ ኖሮት ይታያል። ከ1990 የጊዜ መስኮቱ ደግሞ መቼ ነው ማለት ነው? 1990 በፈረንጆቹ ማለት ነው። 1990 ሆኖ ስለዚህ ከ1990 በፊት ከሆነ በ local condition ላይ ተደግፎ እና ከመደገፉ የተነሳ በውጭ ቀጥታ ኢንቨስትመንት እና በእድገት መካከል direct positive relation ወይንም አንዱ ሲጨምር አብሮ ሌላው እየጨመረ ምንም እንኳን ማን ነው ማንን cause ያደረገው የሚለውን ነገር ማምጣት ትንሽ ቢያስቸግርም ወይም endogeneity ቢኖረውም፣ sorry, reverse causality ቢኖረው ሊኖረው ቢችልም፣ rather ሊኖረው ቢችልም ግን like ነው እንደዚህ ብለው አብረው ሲያድጉ ይታያሉ ነው። እንደዚህ አድርገው like ነው አብረው ሲያድጉ ይታያሉ። ወይንም ይቅርታ የኛውን አብረው ሲያድጉ ሊታዩ ይችላሉ። ይሄኛውን FDI አርጋችሁት ይሄኛውን economic growth አርጋችሁት ማለት ነው። እንደዚህ አብረው ሲያድጉ ይታያሉ። ከ1990 በኋላ ግን ይሄው ራሱ ማለት local condition ኑ ተስተካክሎም እንደዚህ ከመሆን ይልቅ ማለት አሁን ይሄኛውን I don't know ሶስተኛ dimension ቢኖረን፣ አሁን የ two dimension አለ አይደለም? ሶስተኛ ለነገር ይዛባል፣ 3D ይሆንና ሌላ ነገር ይሆናል። Anyway, በ year ደግሞ ስታረጉት እንትንም እንደዚህ ከመሆን ይልቅ እንደዚህ እንደዚህ ነገር ይሆናል ነው። እሱን ነው የሚሉት ማለት ነው እንግዲህ። ይህን እንግዲህ ብለናል። ከዛ ይሄን ካሉ በኋላ፣ እንግዲህ እስካሁን ያሉትን ነገር ካሉ በኋላ፣ which means I don't know, like ነው ራሴን እየደጋገምኩት ካልሆነ፣ ከዚህ በፊት የነበሩት ጽሁፎች የመጀመሪያዎቹ ግንኙነት የላቸውም አሉ። ማለት የመጀመሪያዎቹ ግንኙነቱ እንደዚህ ተለዋዋጭ ነው፣ ነገር ግን በእንትን ላይ ይሄ local condition ላይ ሲመሰረት ግን እንደዚህ ይሆናል አሉ የመጀመሪያዎቹ። ብሩኖ እና ጓደኞቹ የሚባሉ ሰዎች መጥተው ደግሞ አይ like ነው ሁል ጊዜ linear ነው፣ regardless of local condition ነው አሉ። እነዚህ ደግሞ መጡና እነ ብሩኖ ልክ አይደሉም። በባህሪው ነገርየው ተለዋዋጭ ነው፣ unstable ነው። ነገር ግን በ local condition ተደጋፊነቱ ራሱ በ local condition ተደጋፊነቱ ከ1990 በፊትና ከ1990 በኋላ እየተለያየ ነው አሉ ማለት ነው። Like ነው ከ1990 በፊትና ከ1990 በኋላ የተለያየ ነው። So still these things as far as the description that it's elusive, alright, like ነው እንትን ነው፣ ሰላቢ ነገር ነው፣ አይታወቅም ነው፣ ወደዚህ ወደዛ ይላል። And ስለዚህ ከ1990 በኋላ ለምንድን ነው እንደዚህ የሆነው ብለው they try to explain ማለት ነው። ከ1990 በኋላ በእንትን ላይ ተደጋፊነቱ የቀነሰው ለምንድን ነው? Which means በ local condition ላይ ተደጋፊነቱ የቀነሰው ለምንድን ነው ብለው እንግዲህ ያመጡት ምንድን ነው? Possible explanation for, sorry, possible explanation for our finding is that so called ነው the second unbundling starting from the 1990s ነው። Like ከ1990 በኋላ በዚህ ባልድዊን በሚባል ሰውዬ የተባለ አባባል አለ። ሁለተኛው unbundling ወይንም ዳግም ትስስር መበጠስ የሚባል ነገር ከ1990 በኋላ የመጣ አለ። Better communications allowed firms to coordinate complex activities across borders። አሁን እነሱ ያመጡት explanation ምንድን ነው? ከ1990 በኋላ የመገናኛ ብዙሃን መንገዱ ስለተስፋፋ፣ which means አሁን ለምሳሌ ማለት ኢንተርኔቱ፣ መርከቡ፣ አውሮፕላን በረራ ወዘተ ወዘተ እሱ ስለተመቻቸ easily አንድ ቦታ ማለት headquarter አንድ እዚህ ቁጭ ብለህ company ሌላ ሀገር run ማድረግ የምትችልበትን ሁኔታ ፈጠረልህ። አሁን ለምሳሌ በ Zoom ስብሰባ ማድረግ ትችላለህ። Even though Zoom is relatively recent phenomenon ነው የምላቸው፣ የቅርብ ጊዜ ቢሆንም የመቆጣጠር በስልክ፣ በኢንተርኔት፣ በምናምን ኦፕሬሽን መምራት ትችላለህ። ካለህበት የትም from whichever part of the world ሆነህ company run ማድረግ ትችላለህ። Factory establish አድርገህ run ማድረግ ትችላለህ፣ ወዘተ ወዘተ። ስለዚህ እሱ አሳልጦት ይሆናል ነው። ግን እኔ የ communication ኑ of course communication ኑ facilitator ነው። Communication ኑ ግን it's under the subjugation of the political environment ማለት ሀሳቤ ግልጽ ከሆነ። ምክንያቱም እንዳልኳችሁ አሁን በእርግጥ በደርግ ጊዜ ኢንተርኔት ምናምን አልነበረም። ነገር ግን ስልክ አለ አይደለም? ስልክ አለ፣ መርከቦች አሉ፣ አውሮፕላን አለ፣ ወዘተ ወዘተ። አንድ ሰው company በሮ መጥቶ like ነው ታውቃላችሁ፣ እንትን እነዚህ ሀብታም ምናምን የሆኑ ሰዎች ለእኛ ነው እንጂ አሁን ድንበር ለእኛ ነው እንጂ ለእነሱ ዝም ብለው ማለት I don't know ሰምታችኋቸው ከሆኑ ዝም ብለው እየሄዱ አንድን ሰው ከዚህ አንስተው ዝም ብሎ ለንደን አስገብተው ከዛ ምናምን ብለው normally እንደዚህ ያቀሉታል። ታውቃላችሁ፣ በጣም ሰው በበረራ በምናምን manage ያደርጋሉ። ስለዚህ ማለት አሁን እንደኛ normal የሆነ ሄደህ ቪዛ ጠይቀህ ቪዛ አስመትተህ ገና application ምናምን በእንደዚህ አይነት ነገር govern የማይደረጉ ሰዎች አሉ። ማለት important ሲሆኑ፣ VIP ምናምን ሲሆኑ ዝም ብለው አውሮፕላናቸውን አስነስተው ገጭ ነው ማለት ምናምን ብለው አድርገው ምናምን ይሄዳሉ። ስለዚህ እንትኑ opportunity ካለ የዛኔም ሊኖር ይችላል። ምን ልላችሁ ነው፣ ቴክኖሎጂው ነበር። Even though ኢንተርኔት እና አሁን Zoom whatever ምናምን ባይኖርም ሌላው ቴክኖሎጂ ስለነበረ ቴክኖሎጂው ነው unbundle ያደረጋቸውና ይሄ GVC የሚሉትን global value chain መፍጠር ይችላሉ። ድሮ ማለት ባለፈው አሁን እንዳሳየኋችሁ ማን ነው ስሙ እንትና ሚልተን ፍሪድማን፣ ያንን ሚልተን ፍሪድማን ነው፣ yeah, like ነው፣ I guess it's ሚልተን ፍሪድማን። ስለ market ነው pervasivity ስናወራ ሞባይል ወይንም የሆነ አንዱ ነገር ፕላዝማው ቪየትናም ተመርቶ እንትኑ እንትን ተመርቶ ምናምን ብሎ value chain ሰርተው፣ global value chain ሰርተው የህንድ company software ኡን ይሰራል፣ ፕላዝማውን የቪየትናም company ይሰራል፣ የሆነ ነገሩን የጃፓን company ይሰራል። እነዛን ነገር ደግሞ ከሌላ ቦታ ሆኖ control የሚያደርገው የሆነ የአሜሪካ company አለ። እነዚህ ነገሮች integrate ማድረግ ችሏል ነው አሁን እነሱ like ነው ገብቷቸዋል። ይሄ communication facility ው ስለመጣ barrier ኡን ቀነሰውና ሀገራት ባለቻቸው አቅም global value chain ወይም የዓለም አቀፍ የእሴት ሰንሰለት ውስጥ ማሰካካት ስለተቻለ ነው ይላል። እኔ ግን እሱ ነው ወይስ ጂኦፖለቲክሱ መቀየሩና አሁን በዓለም አቀፍ ደረጃ የምላችሁ ምንድን ነው የሚባለው? አሁን ትንሽ እየተቀየረ ነው። አሁን ይሄ global supply chain የሚባለው ነገር በተለይ ከኮቪድ በኋላና የቻይና ኢኮኖሚ ምናምን መቀየር ማለት መቀዛቀዝ አለ። Integration ኑ globalization ኑን fight መደረግ ተጀምሯል አሁን ባለንበት ሰዓት። ምክንያቱም ሰዎች like ነው የሚያነሷቸው የተለያዩ ምክንያቶች አሉ። አሁን ለምሳሌ አሜሪካኖች deindustrialized ሆንን ይላሉ አይደለም? ማለት ሁሉን ነገር በቻይና ነው የምናስመርተው። ያዋጣል economically፣ ግን የ security ችግር ይፈጥራል። ምክንያቱም ሁሉን ነገር አሁን ለምሳሌ ማስክ ራሱ ቻይና ነች የምታመርትልን እና ከቻይና ጋር ያለን ግንኙነት ቢቋረጥስ፣ ብንዋጋስ፣ like ነው እንትኑ የለንም አይደለም። Automatically ፋብሪካውን አስነስቶ ለማስጀመር እንትን ይፈልጋልና deindustrialized ሆንን፣ over financialized ሆንን ወዘተ ወዘተ የሚያመጧቸው ነገሮች አሉ። ከዛ የተነሳ ይሄ coupling ኡን ለማጥበብ ይሞክራሉ። ወይንም depend ከ national security ጋር ያያይዙታል፣ ከብሔራዊ ደህንነት ጋር ማለት ነው። ሁሉን ነገር ማለት እንትን strategically critical የሆኑ ነገሮች ላይ በሌሎች ሀገር ላይ ተደግፈን አንችለውም። Important የሆኑ critical mission critical የሆኑ ኦፕሬሽኖችን እዚሁ አሁን ለምሳሌ chip አለ አይደለ? ይሄ የታይዋኑ ታይዋን TSMC፣ Taiwan Semiconductor Corporation whatever like ነው TSMC like ነው TSMC, yeah, like ነው this Taiwan Semiconductor Manufacturing Corporation የሚባለው ልክ ነው። What is that they say? Let's like let's ask DeepSeek, for example, what is TSMC global share in semiconductor manufacturing. Slow ይሆናል ይሄ ነገር ደግሞ።
Like for example, TSMC controls 55 up to 60% of the global semiconductor foundry market like for companies like Apple, Nvidia, AMD, Qualcomm, etc. Like as of 2024 like በጣም dependence አለባቸው ማለት። እና ይህ semiconductor ኡ ደግሞ ለብዙ ነገር ይጠቅማል። ለኮምፒውተር ብቻ ሳይሆን ለ fighter jet ኦቻቸው ወዘተ ወዘተ። ስለዚህ ከዛ ጋር አያይዘው የሆነ ነገር ያነሱበታል። Anyway, my point is፣ ሀሳቤ ምንድን ነው? ከ1990 በኋላ እነሱ አሁን የሚያመጡት explanation ምንድን ነው? የ communication ቴክኖሎጂው ስለተሻሻለ coordinate complex activities across borders ስላስቻለ ነው። ማለት በጣም ውስብስብ የሆኑ የማስተባበር ስራዎችንና የመምራት ሂደቶችን በ communication ቴክኖሎጂ ምክንያት መሻሻል ስለተፈጠረ ከዚህ like ነው አቅልሎታል ነው። ስለዚህ ውስጣዊ ሁኔታዎች ላይ ሳይመሰረት ዝም ብሎ መንሰራፋት ጀምሯል። እኔ ግን of course coordination ማለት communication ቴክኖሎጂ ያለውን የማገዝ አቅም ባልጠራጠርም ግን ለውጡን ያመጣው እኔ የቀዝቃዛው ጦርነት ማብቃት ይመስለኛል። ማለት politically አየሩ ተከፈተ። አሁን የውጭ ኢንቨስትመንት ማይፈልግ ሀገር የለም። ይገርማችኋል። በዓለም አቀፍ ደረጃ ልክ ነው በራችን ማለት በቃ ፋሽን ሆኗል። ማስተዋወቅ ነው። ኑ invest፣ የንግድ ፈቃድ ዱባይ ያስተዋውቃሉ። ንግድ ፈቃድ በዚህ ደቂቃ በዚህ ደቂቃ ዶላር እንትና ይዛችሁ ከመጣችሁ፣ ስራ ይዛችሁ ከመጣችሁ income tax የለብም፣ እንትን የለብም፣ እንትን የለብም፣ መተህ ብቻ invest አድርግ ነው። ለምን ፋሽን ሆኗል። ፋሽን ሆኗል in a sense ላይ እንደጠቀስነው ምንድን ነው part of successful growth strategy። የውጭ ቀጥታ ኢንቨስትመንት ምንድን ነው የምትስቡት ነው ካፒታል ነው የምትስቡት፣ talent ነው የምትስቡት፣ ችሎታ ነው የምትስቡት፣ ቴክኖሎጂ ነው የምትስቡት፣ ገበያ ነው የምትስቡት ወዘተ። ስለዚህ ሀገራት aggressively advertise ያደርጋሉ። መታችሁ invest አድርጉ እዚህ ሀገራችን መታችሁ፣ የኢትዮጵያ መንግስት ያደርጋል። እና እኔ ቴክኖሎጂው ሳይሆን የ political በዓለም ደረጃ በዓለም አቀፍ ደረጃ ከፍተኛ ለውጥ ነው የተካሄደው የቀዝቃዛው ጦርነት ማብቃት ጋር ተያይዞ ከፍተኛ ለውጥ ነው። አሁን reversal አለ። Globalization ን reverse የማድረግ ጥረት አለ። ምክንያቱም እንዳልኳችሁ ጠገቡ። ለእኔ ምክንያቱ ምንድን ነው ካላችሁ ጠገቡ። አሁን like ነው እነ ቻይና እነ ራሻ ምናምን በቃ like ነው ኢንቨስትመንት ስበው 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 ኢኮኖሚያቸው እዚህ ደረሰ። አሁን እንደ ድሮ ጉልቤ መሆን አማራቸው በእኔ analysis ነው የምላቸው። ስለዚህ anyway እነሱ እንደሱ ይላሉ። ይሄ እኔን ምላሽ ልስጣችሁ ብዬ ነው። This led to global like ነው continue, this led to the global value chain revolution that completely changed the nature of foreign direct investments and their potential effects on the economic growth. ስለዚህ ምን ይላል? Like ነው this guy, whoever, Antras or whatever, suggests that there are two opposing effects at play. On one hand, the global value chain reduces the capability that a country requires in order to receive foreign direct investment. ማለት ምን ሆነ እንግዲህ አሁን እነሱ የሚሉት በ communication ምክንያት የዓለም አቀፍ የእሴት ሰንሰለቱ በደንብ ማለት አፈጠነው ነው። አሁን ለምሳሌ ድሮ physically ሄዳችሁ factory ውን ማየት አለባ። አሁን ዝም ብሎ አንድ ሰው live ሆኖ stream ሊያደርግላችሁ ይችላል አይደለም? በእኛ ሀገር እንኳን በ 4G በ 5G ምናምን factory ውን እየቀረጸ ማለት live ልታደርጉ ትችላላችሁ። Factory ያችሁን time keep ለማድረግ ካሜራ set አድርጋችሁ አይደለም ከዚህ እንትና ሰው አሳይቷችሁ አያውቅም። Like ነው ሌላ ሀገር ሆኖ እዚህ ሀገር ሆኖ በስልኩ በ online control ሊያደርገው ይችላል factory ው። So እነዚህ ነገሮች facilitate አድርገውታል ነው የነሱ እንትኑ። Like አሁን ለምሳሌ የፋብሪካ ቁጥጥር፣ የ quality control፣ ስብሰባ ማድረግ፣ ጥያቄ መመለስ like ነው you can be online accessible anytime, just ነው like somebody just ነው sends you text. Text ሲልክላችሁ ካሜራችሁን pop up አድርጋችሁ ምንድን ነው like ነው ምን ፈልገህ ነው ማለት የምትችሉበት ሁኔታ ተፈጥሯል ማለት ነው።
ስለዚህ እሱ ነው የሚሉት። እሱ value chain ኑና እንትን ብሎ ትስስሩን ፈጥሯል ነው። እኔ እንዳልኳችሁ እሱ ቢሆንም ግን ትልቁ ነገር ፖለቲካው ነው ልበል። እዚህ ጋር ልጨረስ፣ time ኡ ስለሚወስነኝ። በሚቀጥለው ቪዲዮ በ103ኛው እንገናኛለን። መልካም ጊዜ። Thank you ስለሰማችሁኝ።